የቲክቶክ ሲኖዶስ ተቋቋመ። ዲያቆን ዶክተር ከሳቴ ብርሃን ገብረ ኢየሱስ ምን አለን?
መስቀል አልረግጥም ብሎ ነው እንዴ ሰው ከስላሴ ቤተክርስቲያን የቀረው?
ዛሬ በሚያሳዝን ሁኔታ በቲክቶክ ሲኖዶስ መሪነት እንዲህ ሆነ። እንግዲህ
ይህ ጉዳይ ያስቆጣቸው ቲክቶከሮች ኦርቶዶክሳውያን ድምፃቸውን እያሰሙ ይገኛሉ።
በቅድስት ሥላሴ ካቴድራል የተደረገውን የመስቀል ረገጣ ተቃውመን ቪዲዮ ሰርተናል። መስቀሉን አልረግጥም ብለናል። አንድም ሰው ግን ቅድስት ሥላሴ አትሂዱ፣ ሥላሴን አታክብሩ፣ በቅጥር ግቢ ውስጥ አትገኙ የሚል ቪዲዮ አልሰራንም፣ አንሰራምም።
ስለ ቅድስት ሥላሴ ካቴድራል የመስቀሉ ጉዳይ ወንድማችን አኬም መልስ ሰጠ።
መስቀል ምልክታችን ነው። Okay፣ ሰላም የተፈጠረበት ቦታ ነው። ጌታ ኢየሱስ እጆቹን ዘርግቶ ታላቅ የሆነ መስዋዕት ራሱን ማለት ነው መስዋዕት አድርጎ ያቀረበበት ቦታ ነው እና መስቀል ብሎ አድርጎ እዛ ላይ እንድትረግጥ የሚያደርግ ካለ ይሄ ከአጋንንት ነው፣ ከሰይጣን ነው።
የቅድስት ሥላሴ ካቴድራል የውስጡ የቤተ መቅደሱ ስርዓት ምን ይመስላል? መረጃ ይዘናል።
ግን መስቀሉ የነበረበት ቦታ አሁን ሙሉ ለሙሉ እንዲሸፈን ወይ ደግሞ እንዲጠፋ ነው የተደረገው።
የተወዳችሁ ውድ ቤተሰቦቻችን፣ በዛሬ የቪዲዮ መረጃዎቻችን ሰፋፊ ጉዳዮችን እናነሳለን። ይበልጡኑ ኦርቶዶክሳውያን ዘንድ የታየውን መከፋፈል በዋቢነት እናነሳለን። ከዲያቆን ዶክተር ከሳቴ ብርሃን ገብረ ኢየሱስ እስከ ወንድማችን ባሮክ እስከ ወንድማችን ቴዶ ዘሩፋኤል ያለውን ምልልሶች እንዲሁም አኬ ስለ ቅድስት ሥላሴ ካቴድራል የመስቀሉ ጉዳይ የተናገረውና የውስጥ ክፍሉን በእድሳት ጊዜ የነበረውና አሁን ምንጣፍ ከለበሰ በኋላስ ቅድስት ሥላሴ ካቴድራል ምን ይመስላል የሚለውን የቪዲዮ መረጃ ይዘን መጥተናል። የተወዳችሁ ቤተሰቦቻችን፣ ታዲያ እኛ ያንዳንዱን ጉዳይ መረጃ ከማስረጃ ጭምር አስደግፈን በቀን ሁለት ጊዜ ወደ እናንተ ስንቀርብ እናንተ ታዲያ like በማድረግ ብቻ ኦርቶዶክሳዊ ትብብራችሁን አሳዩን። ወንድማችሁ ልዑል መብራቱ ነኝ። በቀን ሁለት ጊዜ ጠዋት 1 ሰዓት ከ40 ደቂቃ ላይ በኢትዮጵያ ሰዓት አቆጣጠር እንዲሁም አመሻሽ 1 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር ወደ እናንተ እንቀርባለን። ታዲያ like እያደረጋችሁ፣ share እያደረጋችሁ፣ በቲክቶክ ደግሞ ምሽት 2 ሰዓት ተኩል በኢትዮጵያ ሰዓት አቆጣጠር በቀጥታ ስርጭት እስከ 4 ሰዓት ተኩል የተለያዩ ሀሳቦችን እያነሳን እንዲሁ እየተወያየን ከእናንተ ጋር እየተነጋገርን የእናንተን ሀሳብ እየሰማን ደግሞ ኦርቶዶክሳዊ የሆኑ አስተምህሮቶችን መንፈሳዊ ጥያቄና መልሶችን እያቀረብኩላችሁ እገኛለሁ። ዘውትር ሰኞ እስከ ቅዳሜ ድረስ ባለው ከሰኞ እስከ ቅዳሜ 2 ሰዓት ተኩል ምሽት በቲክቶኩ platform እንገናኝ። ዘውትር ጠዋትና ማታ ደግሞ በዩቲዩብ like አድርጉ እያልኩኝ ወደ ቅድስት ሥላሴ ካቴድራል ወዳዘጋጀናቸው የቪዲዮ መረጃ ማስረጃዎች አምራለሁ። ያሮስ የእናንተም የኛም ነው። ወንድማችሁ ልዑል መብራቱ ነው። በቀጥታ ወደ ቪዲዮ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን በቀጥታ እንግዲህ ወደ መረጃዎቻችን ነው የምናምራው። በቅድሚያ ከሁለት ጎራ የተላለፈውን መልእክት ነው የምናስደምጣችሁ። ሁለት ያልተገቡ ሀሳቦች የተነሱ ይገኛሉ በሁለት ኦርቶዶክሳውያን ዘንድ ማለት ነው። የመጀመሪያ እንግዲህ ዲያቆን ዶክተር ከሳቴ ብርሃን ገብረ ኢየሱስ ካሱ ካሱ እያለች በተለይ ባለቤቱ በቲክቶክ የምታቀርበውን እናውቋለን ጥያቄዎችን። ለጥያቄዎቹ ደግሞ ታላቅ ወንድማችን በጣም ሊቅ ነው፣ እውነት ለመናገር አዋቂ ነው፣ በክህነት ደግሞ ዲያቆን ነው፣ እንዲሁም ዶክተር ነው። እጅግ ደስ በሚያሰኝ ሁኔታ ኦርቶዶክሳዊ መልሶችን የሚሰጥ ቀናኢ የሆነ ልብ ያለው የቤተ ክርስቲያን መነቃቃት መነሳሳት ያለው ወንድማችን ታላቃችን ነው ዲያቆን ዶክተር ከሳቴ ብርሃን። ትንሽ ከሰሞኑ ግን ከተናገራቸው ንግግሮች መካከል በርካቶችን ያሳዘነ አንድ ንግግር ተናግሯል። እሱም ምንድን ነው? የቲክቶክ ሲኖዶሶች አሉ፣ የሆኑ ፓትርያርኮች አሉ፣ ገንዘብ የተከፈላቸው እንዲህ እናደርጋለን እንዲህ ካላደረጋችሁ የሚሉ አሉ በሚል አልተገባ ንግግር እንዳው ጥቂት መልካም የሆነ ሀሳብ ቢናገርም ግን ደግሞ ትንሽ የሚያስከፋ ንግግር ተናግሮ ነበር። ለዛ የሚመስል መልስ ተሰጥቷል። እስቲ በቅድሚያ የዲያቆን ዶክተርን ከሳቴ ብርሃን ገብረ ኢየሱስን መልእክት ተከታትለን እንመለስ።
ከሱ መስቀል አልረግጥም ብሎ ነው እንዴ ሰው ከስላሴ ቤተክርስቲያን የቀረው?
ዛሬ በሚያሳዝን ሁኔታ በቲክቶክ ሲኖዶስ መሪነት እንዲህ ሆነ። እንግዲህ ትላንት ማህሌት ላይ ነበርኩኝ። እንደ እንደ ቀደምትነቱ ከ80 ሚሊዮን ብር በላይ ፈጅቶ እንደመታደሱ፣ ታቦቱ ወደ መንበረ ክብሩ እንደመመለሱ አይደለም ማህሌቱ፣ እንደ ካቴድራልነቱ አይደለም። በጣም ያሳዝናል። እና እኔ በጣም ነው ያዘንኩት። ንግሱም ብዙም ሰው አልነበረውም። እንግዲህ እንደዛ ነው።
እሺ፣ ምን ታስባለህ ከአንተ ቤተክርስቲያን ላይ መስቀሉ እዛ ጋር መሆኑ?
ማለት የዛሬ 81 ዓመት እኮ ነው መስቀሉ የተሰራው አይደለ?
እኮ ህዝቡ ልክ ነው ወይስ አይደለም?
ምንጣፉ ሲነሳ ታየ መስቀሉ መኖሩ። ህዝቡ ልክ ነው፣ intention ኑ ልክ ነው። መስቀል ላይ ተረግጠሽ ባትገቢ በጣም በጣም ጥሩ ነው፣ ለክብሩ አይመጥንም። ነገር ግን ምን ይደረግ የሚለውን መፍትሄ ስታስቢ ክፉን በክፉ አትቃወማል የሚለው ማቴዎስ ወንጌል ምዕራፍ 5 ላይ በአድማ ነው የምትገልጪው። ታቦት እየገባ ታቦተ ሕጉ ለንጉስ አብይ እየተባለ እየተዘመረ፣ ለዛቲ ቤት አነጻ ወልድ ወፈጸመ መንፈስ ቅዱስ እየተባለ እየተዘመረ፣ ቅዱስ ፓትርያርኩን ጨምሮ ብፁዓን ሊቃነ ጳጳሳት ካህናተ ቤተክርስቲያን እየዞሩ ዑደት እያደረጉ በአፍአ በውስጥ ሜሮን እየቀቡ እያከበሩት የታደሰውን ቤተ መቅደስ ያ ሁሉ ጸሎት እየደረሰ ታቦቱን የሌዋውያን ካህናት ተሸክመው ባያችሁ ጊዜ፣ አሁን ጥምቀት አይደል የምናከብረው? ሌዋውያን ካህናት ተሸክመው ባያችሁ ጊዜ ማንም ሰው ከሰፈሩ ወጥቶ ይከተለው የሚል ሕግን ሽረሽ ቤትሽ ተንፈላሰሽ ተቀምጠሽ መስቀል አረቅ ምን አይነት ፖለቲካ ነው? ምን አይነት ጅልነት ነው? በእርግጥ ይሄንን ቀድመውም ሆነ ሲሰሩ ይሄንን አስበው እንዲረገጥ ይሰሩ ካሉ አሁንም ሲታደስ በግዴለሽነት እኔ ቤተ ክህነቱም ላይ ተቃውሞ አለ። ህዝብ መናቅ የለበትም። በቃ አይደለ አልተመቸውም፣ ህዝብ አልተመቸውም ሳይሆን መደረግ የለበትም፣ መቀየር አለበት። 80 ሚሊዮን ብር ለእድሳት ከወጣ አይቀር ወለሉንም በቃ ክብሩን በጠበቀ መንገድ መስቀሉን ነሳ ነሳ ማድረግ እኮ ነው አይደለ? ልሙጥ ማድረግ ማንንም አልገደለም። ግን ንቀት ስላለ ዝም ብሎ ተራ መግለጫ ዩኔስኮ ላይ ተመዝግቧል፣ ምንም ማድረግ አንችልም ማለት ራሱ ጥፋት ነው። ይህን የቤተ ክህነቱን ጥፋት የቤተ ክህነቱን ድካም ደግሞ እናውቃለን። አዲስ አይደለም አይደል? ግን ሙዳየ ምጽዋቱን ማራቆት፣ ካህናቱን ማስራብ፣ ቤተክርስቲያኑን ባዶ ማድረግ፣ ምዕመን አልባ ማድረግ ማለት ደግሞ ለሰይጣን በር መክፈት ነው። ይህ ከየት እንደመጡ ማናቃቸው ወፍ ዘራሽ የቲክቶክ ሲኖዶስ ማህበር አባላት የተዋህዶ ልጆች ምናምን ስላሉ ዝም ብሎ የሚነዳ ህዝብ መኖሩ ነው በጣም የሚያሳዝነው። እንዴ ስላሴን ብለን እንዴ እሺ መስቀሉን አይርገጥ፣ ገረገራው ስራ አይሄድም፣ መጠለያው ጋር አይቆምም። ምን ማለት ነው? በጣም ትናንትና ይኸውልሽ ከዘማሪ ዳንኤል ጥበብ ስላሴ ጋር በዛው ከ4 ኪሎ ታቦቱ ያው እየገባ ስለሆነ መቼም ግዴታ ስለሆነ ሂደን ልናጅብ ስንሄድ ለህዝቡ share ለማድረግ live ገባው። ድንገት ጠቅላላ ያሉት comment ኦች ስድብ፣ እንዴት ያንን ቤት ረገጣችሁ? አንቺ የሰይጣን ቤት 666 የገባው ነው የመሰለው። እንዴት እዛ ቤት ረገጣችሁ? ጳጳሱ በጣም እኔ በተከታዮችም በምዕመናኑም አፍሬያለሁ። እኔ እዚህ አራጋቢዎቹ ምናምን አይደለም፣ ይሄ መዋቅር ላይ ያለውም ግዴለሽ ሰው አይደለም የሚያናድደኝ። ግን ምንስ ቢሆን አንቺ ታቦት እየገባ ስብሐተ እግዚአብሔር እየደረሰ ሌሊቱ ሊቃውንቱ በተመስጦ ቃለ እግዚአብሔሩን እያንቆረቆሩት ስብሐት ወክብር ለስሉስ ቅዱስ ይደሉ እየተባለ እንዴ ለምን መርገጥሽን ታስቢያለሽ? ለመስቀል ከንሰግድ እያልሽ ስትሰግጂ ሕማማት ላይ እየሰገድሽለት አይደል እንዴ? እኔ እዚህ ጋር ስሰግድ ማለት ነው አፍጢም እኔ አፍና ጢሜን አንቺ አፍጢም አይባልም ላንቺ አፍና ጡትሽን እያስነካሽ ስትሰግጂ ለመስቀሉን አለ ክብር እየሰጠሽ ያለሽ። ስግዱ ሲባል ቅዳሴ ላይ በሰገድሽ ቁጥር እኮ ሁለመናዋ መስቀል ነው ቤተክርስቲያን። ሌላው ተንኮለኛው ለዚህ ቢሰራው ሁለመናዋ አምዳ ወድዳ ጣራዋም ግድግዳዋም ወለሏ ይሄ እኮ የወለል ንጣፍ የቤተክርስቲያኒቱ የወለል ንጣፍ የሰማዕታት ምሳሌ እኮ ነው አይደል? ሰማዕታቱን እየረገጥን ነው የምንሄደው ማለት ነው። ስለዚህ ሁለመናዋ በክርስቶስ መስቀል የተገነባ ነው በሚል ተረድተሽ በቀና ሕሊና በንጹህ ልቦና ተረድተሽ ታደርጊዋለሽ እንጂ የሆነ የመንደር ወሬኛ የሆነ ነገር ስለነገረሽ ከቅድስት ቤተክርስቲያን ትቀሪያለሽ። ታቦት ከማጀብ ቤትሽ መቀመጥ ይቀለኛል ትያለሽ። ደግሞ እኮ ስድቡ እኮ እንደው አሁን መጸደቁ ነው ክርስትና መሆኑ ነው። እና እንዲህ ያድቡ እንደዚህ እምቡር እምቡር የሚሉ ምዕመናንም አለሁ አለሁ የሚሉ በጥቅም የተገናኙ የሆኑ ሰዎች እንዳሉ አውቃለሁ። በስም መጥራት አስፈላጊ ስላልሆነ የሆኑ የሲኖዶስ ፓትርያርኮች፣ የቲክቶክ ፓትርያርኮች አሉ። እነሱን የሚመሩ የቲክቶክ ሲኖዶሶች አሉ። የሆነ መመሪያ ይቀበላሉ፣ ደብሩን ያስፈራራሉ። ትልቅ የህዝብ ማዕበል ነው የምንፈጥረው፣ የሆነ ገንዘብ ስጡን አለበለዛ ቀውጢ ነው የምናደርገው ይባልልኛል። ከዛ በኋላ ህዝቡ የዋህ ህዝቡ በዚህ በሐሜት ይጎዳል። አንቺ በሐሜት ትጎጃለሽ። በፈራጅነት ፍርድ እግዚአብሔር አይደል? እኔ እግዚአብሔር እግዚ መስተበቅል ነው የሚለው። እግዚአብሔር እኔ በቀለኛ ነኝ ነው የሚለው። ይበቀላል። እውነትም አይደለ? የአንቺ ጉዳይ አይደለም በቀል። በስነ ስርዓት መስቀልሽን ተሻልመሽ ተሳልመሽ ማህሌቱን አክብረሽ ንግስሽን አስክብረሽ ትሄጃለሽ። ዕዳ በደል አይሆንብሽም፣ አትጠየቂ። አንቺ እንደረገጥሽ አይደለም የሚቆጠረው። በክርስቶስ መስቀል ባጌጠ ቤተክርስቲያን ውስጥ መስቀሉን ያድነኛል ብለሽ እንደሄድሽ ነው የሚቆጠረው እንጂ ከነሱ በላይ ነው የምትጎጁ። እንደው ገባሽ አይደል? ሰቅሎ ከመግደል አይተናነስም፣ ከአይሁድነት አይተናነስም። ማስፈራራት አይደለም፣ ስሜታዊነት አይደለም። መናገር ያለበትን ነገር መናገር ስላለብን በዚህ መጠን መውረድም ጥሩ አይደለም። ስለዚህ በጣም ያሳዝናል። የቅድስት ሥላሴ ካቴድራል እንግዲህ ከ1883 ዓመተ ምህረት ጀምሮ፣ ከእነ አፄ ምኒልክ ጀምሮ፣ ከእነ አፄ ኃይለሥላሴ ጀምሮ ብዙ የውጭ አካላት እንኳን የተሳተፉበት ህንፃ ቤተክርስቲያን፣ ትልቅ ታሪክ ያለው ቤተክርስቲያን፣ የህዝብ ቅርስ national treasure የሆነ ቤተክርስቲያን፣ even የ architecture መማሪያ የሆነ ትልቅ ቤተክርስቲያን፣ የውጭ ሰዎች እንኳን ይሄንን ቤተክርስቲያን ሲታደስ ማየት አለብን ብለው ቱሪስቶች እንኳን የተጋበዙበት ላይ የገዛ ምዕመን በተራ አድማ ሲቀር ከማየት በላይ የሚያም ነገር የለም። ለማንኛውም እንኳን ለበዓለ ሥላሴ በሰላም አደረሳችሁ ልል እፈልጋለሁ። ምዕመናን ግን እንዲህ ያለ አስተሳሰብ እንደው ቢቀረፍ ጥሩ ነው ብዬ ነው የማስበው እና በጣም ነው ያዘንኩት።
እንግዲህ የተነሳው ሀሳብ ይሄኛው ነው። እንግዲህ ዲያቆን ዶክተር ከሳቴ ብርሃን ገብረ ኢየሱስ በቲክቶክ ከ217 ከዛ በላይ የሆኑ ተከታዮች አሉት። ኦርቶዶክሳዊ ሀሳቦችን፣ ኦርቶዶክሳዊ ምላሾችን የሚሰጥ ወንድማችን ነው እና የተናገረው የሚያስተላልፈው ሀሳብ ይሄኛው ነው። እንደተከታተል ነው ማለት ነው። የሆኑ የቲክቶክ ፓትርያርኮች አሉ፣ የሆኑ የቲክቶክ ሲኖዶሶች አሉ። ካልተቀበላችሁ ህዝባዊ ምናምን እንዲህ እናነሳለን የሚሉ አሉ እና በእነሱ ተመርተው በርካቶቹ በመቅረታቸው በጣም አዝነናል የሚል ነው ሀሳብ ያቀረበው እና በዛ የተነሳ ትንሽ ቅር የሚያሰኙ እውነት ለመናገር ሀሳቦች እየተነሱ ይገኛሉ። የመጀመሪያው እንግዲህ በጣም በጥቂቱ ብቻ የተወሰነውን ብቻ የመጀመሪያውን ለማሳየት ያህል ብሩክ ባሮክን እናውቀዋለን። ትንሽ አዝኖ የተናገረውን እንካተል።
አባላት የተዋህዶ ልጆች ምናምን ስላሉ ዝም ብሎ የሚነዳ ህዝብ መኖሩ ነው በጣም የሚያሳዝነው። በጣም እኔ በተከታዮችም በምዕመናኑም አፍሬያለሁ።
መላው ኦርቶዶክሳውያን ስላሰረው ማህተብ ሲል አንድ ነገር እንዲገነዘብልኝ፣ አንድ ነገር እንዲረዳልኝ አጥብቄ ማሳሰብ ማሳወቅ እወዳለሁ። እንደምታውቁት በዚህ platform ላይ፣ በቲክቶክ platform ላይ በጣም ብዙ ኦርቶዶክሳውያን ከዚህ ቅድስት ቤተ ክርስቲያን ልጅነትን የተቀበሉ እንደ ልጅነታቸው ቪዲዮ በመስራት በቅድስት ሥላሴ ካቴድራል የተደረገውን የመስቀል ረገጣ ተቃውመን ቪዲዮ ሰርተናል። መስቀሉን አልረግጥም ብለናል። አንድም ሰው ግን ቅድስት ሥላሴ አትሂዱ፣ ሥላሴን አታክብሩ፣ በቅጥር ግቢ ውስጥ አትገኙ የሚል ቪዲዮ አልሰራንም፣ አንሰራምም። ነገር ግን ቤተ ክርስቲያን የግል ኩባንያቸው አይደለችም። ስለ ቅድስት ቤተ ክርስቲያን ለመናገር ጳጳስ፣ ካህን፣ ዲያቆን፣ መነኩሴ መሆን አይጠበቅብንምና መስቀሉን አንረግጥም ብለን ቪዲዮ ሰርተናል። አሁንም መስቀሉን አንረግጥም ብለን ቪዲዮ እንሰራለን።
እንግዲህ ያው ብዙ ነው ቃለ ምልልሱ፣ አስፈላጊ ስላልሆነ ነው ማላቀርብላችሁ። ወንድማችን ብሩኬም ወይም ባሮክ 21 ማለት ነው። በጣም በሀዘን መንፈስ ተሞልቶ ነው ትንሽ ቁጣ የተሞላበትን ነገር ነው ሲያስተላልፍ የነበረው። ብሩክን እናውቀዋለን። ቅን ኦርቶዶክሳዊ ነው። ስለ ቤተ ክርስቲያን ድምጽ ሲሆን የነበረ ነው። በቲክቶክ በደንብ እናውቀዋለን። ብዙዎቻችን በተለይ ኦርቶዶክሳውያን የማናውቀው የለም። ብዙ ኦርቶዶክስ መከራ በገጠማት ጊዜ፣ ፈተና በገጠማት ጊዜ ራሱን አጋፍጦ እስከ መታሰር ደርሰው ስለ ቤተ ክርስቲያን ድምጽ የሆኑ ወንድሞቻችን ናቸው። የሚከፍላቸው የሆነ አካል ሳይሆን እግዚአብሔር ነው። ምንም የሚካድ ነገር አይደለም። እግዚአብሔር ይከፍላቸዋል። እኛ ምእመናን አንቅተዋል። ስለ ቤተ ክርስቲያን ድምጽ እንድንሆን ብርቱ ኃይል እንድናገኝ ከፈጣሪ ጋር ሆነን ነገሮች እንድንሻገር መረጃ ሰጥተውናል። በብዙ ዋጋ ውስጥ እውነት በዚህ ሰው መታመን በጠፋበት፣ መታመን በታጣበት ጊዜ ውስጥ ለቤተ ክርስቲያን ታምኖ ከሕዝቡ ጎን ቆሞ ከብዙ መከራዎች ጋር እየተጋፈጠ ድምጽ ሲሆኑ ከነበሩት መካከል እንዲህ ብሩኬ እናስታውሰዋለን። እንግዲህ አሁን ምንድን ነው ያሳዘነው ብንል ዲያቆን ዶክተር ከሳቴ ብርሃን የቲክቶክ ሲኖዶስ፣ የቲክቶክ ፓትርያርክ የሚሉ እሳቤዎችን በማንሳቱ፣ ያልተገቡ ቃላቶችን በማንሳቱ ትንሽ ቅር የሚያሰኙ ነገሮች ታይቷል። በዚህ የተነሳ ነው በርካቶቹ ያዘኑት፣ በርካቶቹም የተቆጡት። አንዱም ብሩኬ ነው ስሜቱን የገለጸው። እንደኔም እንደ ግል ትንሽ ቅር አሰኝቶኛል። ምክንያቱም ለቤተ ክርስቲያን ድምፅ ሁኑ ሲሉ እነሱ ብቻ አይደሉም፣ ሁላችንም ብለናል። እኛም እኮ ብለናል። ቅድስት ሥላሴ አንሄድም ሳይሆን መስቀሉን አንረግጥም ብለዋል፣ ብለናል። እኛም አሰራጭተነዋል ይህን መረጃ በተደጋጋሚነት። አንሄድም አይደለም፣ አንረግጥም ግን ብለናል። አለመሄድ እና አለመርገጥ ደግሞ በጣም የተለያየ ነው። ሀሳቡን ብቀበልም ግን ደግሞ አንዳንድ ሀሳቡን አልቀበልም። የዲያቆን ዶክተር ከሳቴ ብርሃን እውነት ለመናገር ሙሉ በሙሉ አልቀበልም። አብዛኛው ሀሳብ ግን ትክክል ነው። የምናከብረው ቤተክርስቲያን ነው። ሊከበር የሚገባው ቤተክርስቲያን ነው። በጣም ሲጠበቅ የነበረ ነው። አዎ፣ ግን ቀላል ነገሮችን አባቶቻችን ማድረግ ይችሉ ነበረ።
በነገራችን ላይ ዲያቆን ዶክተር ከሳቴ ብርሃን ገብረ ኢየሱስም ሆነ ብሩኬን እንዲህ እንዲሆኑ ያደረገው የአባቶቻችን ዝምታ ነው ብዬ ነው የማስበው። አባቶች በዛ በጣም ቀላል ነው። የሆነ ያህል ቴራስ ብቻ አንስቶ መቀየር ይቻል ነበር። ያ መቀየር ባለመቻሉ ነው የሁሉ ነገር የሆነው እና እሱም ነው ቁጣ ያስነሳው። አሁንም ሌሎች ኦርቶዶክሳውያን የተለያዩ ቪዲዮችን ከመስራታቸው በፊት አባቶቻችን እባካችሁ መልስ ስጡ፣ እባካችሁ የእናንተ አንድ ቃል በቂ ነው። ነገሩን እልህ አናድርገው። መጋባት ውስጥም ያልተፈለገ ነገር ውስጥ መግባት አስፈላጊነት የለውም። የእናንተ አንድ ቃል፣ የእናንተ አንድ የተወሰነ ሀሳብ ብቻ በቂ ነው። የሆኑ አካል ለዚህ ስላደረጉ እኛ እንዲያናደርግም የሚል እልህ መጋባትም አስፈላጊ አይደለም። ምእመናኑ እየተከፋፈለ ነው። አስፈላጊ ነው ብለንም አናምንም። ሁለተኛ ምእመን መጠየቅ አለበት። የጠየቀውም ደግሞ የሚገባውን ነው። አድርጉ፣ ቀይሩ ከተባለ መቀየር ነው። ከምእመናን በላይ ነን ብትሉ እንኳን ትክክል ናችሁ፣ ልክ ነው። ግን የምእመናን ጥያቄ መስማት ደግሞ ግዴታ አለባችሁ። ለምን 170 ሚሊዮን ብር ሲዋጣ ምእመናን ነው ያዋጡት። አባቶቻችን እንዳው በልጅነት መንፈስ የምንናገረው እንዳው የእኛን ድምፅ ስሙን፣ እንዳው ልጆቻችን ዋና ወንድሞቻችን እርስ በርስ ያልተገቡ ንግግሮችን ስለሚመላለሱ እንግዲህ ብሩኬን ካነሳን አይቀር ቴዶ ዘሩፋኤል እናነሳለን እና ቴዶም የተናገረው ነገር እንከታተል። የመጨረሻ የቪዲዮ ነው፣ ከቅድስት ስላሴ ጋር በተገናኘ ብሎ የተናገረው እንከታተል።
በቅድስት ስላሴ ካቴድራል ቤተ መቅደሱ ስለተነጠፈው የመስቀል ምልክት በእደሳው ስለመዘለሉ የምሰራው የመጨረሻው ቪዲዮ ይህ ነው። ከ6 ወር በኋላ ደግመዋለሁ፣ እድሜ ይስጠንና። ለምንድን ነው የምደግመው? እነግራቸዋለሁ። በቅድሚያ ማንኛውም ሰው ሀሳብ ሊሰጥብን፣ ሊሰድበን፣ ሊፈርጀን፣ ሊያንቋሸን ይችላል፣ ይገባናል። ምክንያቱም ማንጠቅም ወራዶች ባሮች ነን። ይሁንልን፣ ችግር የለም። ነገር ግን ባልዋልንበት መዋሉ ባልተናገርነው መፈረጁ ግን ትክክል አይደለም። በቲክቶክ ማህበራዊ ሚዲያ ማን ነው ወደ ቤተ ክርስቲያን አትሂዱ ብሎ ቃል አውጥቶ የተናገረው? ይህ ቢለይ በጣም መልካም ነው። የጠየቅነው ጥያቄ ነው። በቤተ መቅደሱ የተነጠፈው የመስቀል ምልክት ይነሳ፣ ሳይነሳ አይመረቅ፣ መስቀል አይረገጥ የሚል መልእክትን ጠምዝዞ ጠምዝዞ ወደ ቤተ ክርስቲያን ሂድና አትሂድ ማጓተቱ ትክክል አይመስለኝም። የጥያቄው አውድ ተስቷል። በምንም አይነት ሁኔታ ይሄን ልንል አንችልም። በማህበራዊ ሚዲያዎቻችን ከ50% በላይ የሚሆኑት ጥሪዎች በቀጥታ ቃል አጠቃቀም ወደ ቤተ ክርስቲያን ወደ ገዳም እንሂድ የሚልን ነገር የሰራን ሰዎች ወደ ቤተ ክርስቲያን አትሂዱ አንሂድ ልንል በፍጹም አንችልም። ይህ ይሰመርበት። በማስቀጠል ግን በማህበራዊ ሚዲያ ለምንድን ነው በእንደዚህ አይነት መልኩ ጥያቄዎች የሚቀርቡ ቢባል በአካል ቦታን ረግጦ ሰዎች ወይም የሚመለከታቸው አካላት ያሉበት ቦታ ተጠግቶ መጠየቅ የኛ ብሔራዊ ልምድ ነው፣ ቪዲዮ ስለማንሰራበት ካልሆነ በስተቀረ ማለት ነው። ነገር ግን የሚሰጡትን መልሶች ሚዲያ ላይ ይዘን ብንወጣ ደግሞ ሌላ ችግር ይዞ ይመጣል። ያንን ተከድኖ ይብሰል እያልን ጥያቄው ላይ ትኩረት እያደረግን ድምፃችንን እናሰማለን። ማህበራዊ ሚዲያ ላይ የተነሳ የትኛውም ጥያቄ ይደመጣል። መፍትሄ ይሰጠዋል አይሰጠውም። ብዙ ጊዜ በእንደዚህ አይነት አሁን ቅድስት ሥላሴ ካቴድራል ውስጥ እንደተደረገው አይነት ነገር ሆኖ ብዙ ነገሮች ታልፎ ያውቃሉ። ጥያቄ ልጠይቅ ነው። በቅድስት ቤተክርስቲያናችን በኮሚቴ ተዋቅሮ መፍትሄ የተሰጠበትን ትልቅ ጉዳይ እስቲ አንሱና ንገሩኝ። አንድም አትነግሩኝም። የመስቀል አደባባይ ጉዳይ ተድበስብሶ ተድበስብሶ ግድ የለም እንዲህ አይደለም ምናምን ምናምን ተብሎ ታሽቶ ዛሬ መስቀል አደባባይ የማን ነው? የህዝብ ነው አይደል? እዚህ ደረጃ ላይ አድርሰውናል። ኮሚቴ ተብሎ የተዋቀሩ ሰዎች ጥያቄውን ይፈታሉ ተብሎ የተባሉ ሰዎች ዛሬ የት ናቸው? መልሱን ለእናንተ ልተው። ልቀጥል። የመስቀሉ ፕሮጀክት፣ የቅበት ስደተኞች፣ የሻሸመኔ ኦርቶዶክሳውያን ጉዳይ፣ እነዚህ በሙሉ በህዝብ ተጠይቀው የተረገጡ ጥያቄዎች ናቸው። የሆነ ጉዳይን የሆነ አየርን ካሳለፉ በኋላ ለጉዳዮች መልስና መፍትሄ መስጠት ያልተለመደ። ከ6 ወር በኋላ ይሄንን ጥያቄ የምደግመው ተድበስብሶ እንደሚቀር ከፍተኛ ስጋት ስላለኝ ነው።
የዚህ የቅድስት ሥላሴ ካቴድራል ጉዳይ በርካቶችን አሁንም ድረስ ጥያቄ ውስጥ የከተተ ነው። እውነት ለመናገር ተድበስብሶ ያልፋል አያልፍም ምንም ጥያቄ የለውም። ምክንያቱም የአንድ ሳምንት ጩኸቶች፣ የአንድ ሳምንት ማስታወቂያዎች ነው አብዛኛዎቻችን የምንሰራውና ምናልባትም ያ እንዳይሆን ነው ስጋታችን። አሁንም የኔም የውስጤ ስጋት እሱ ነው። አባቶቻችን እንዳው እንደ ቀላል ነገር ባትመለከቱት። ምክንያቱም ዛሬ ዛሬ ነገ ወይም ይሄን ሳምንት አላም ይሄን ወር ወይ ይሄን ዓመት ዝም ተብሎ ቢታለፍ ምእመናን ውስጣቸው ውስጥ አለ እና እኔም እንዳውም አንድ ቲክቶክ ላይ በተለይ 2 ሰዓት ተኩል ላይ live ላይ ገብተው እየሰማዋቸው ነበርና እዛ አዲስ አበባ ነበርኩኝ፣ ግን በቃ ውስጤ ጋር ታገልኩኝ፣ መሄድ ከበደኝ ስትል ሰማዋት። አንዱ ደግሞ ሄጃለሁ፣ ግን ከውስጤ ጋር ስታገል ነበርኩ፣ እዛው ነበርኩኝ፣ ግን መቅደስ መሄድ ፈራው እስኪል ድረስ ደርሷል። ይታያችሁ፣ በዚህ ደረጃ ስጋት ያድርቧቸው እንዴት ነው ኦርቶዶክሳውያኑ እንደዚያ የሚያመሩት? እና ቀላል ጥያቄ ነው፣ መልሱም ቀላል ነው። ነገሩ ግን እንደው ከበድ ባታደርጉት ብዬ አስባለሁ። አኬስ ምን አለ ስለዚህ ጉዳይ?
መስቀል ምልክታችን ነው።
Okay፣ ሰላም የተፈጠረበት ቦታ ነው። ጌታ ኢየሱስ እጆቹን ዘርግቶ ታላቅ የሆነ መስዋዕት ራሱን ማለት ነው መስዋዕት አድርጎ ያቀረበበት ቦታ ነው እና መስቀል ብሎ አድርጎ እዛ ላይ እንድትረግጥ የሚያደርግ ካለ ይሄ ከአጋንንት ነው፣ ከሰይጣን ነው። ግን እንደዛ የሚያደርግ ማንም የለም። በቃ አለቀ። Church ውስጥ ማንም እንደዛ የሚያደርግ የለም። ዝም ብሎ አንድ ሰው ዝም ብሎ ስላጮኸ ብቻ አታጩ። መጠየቅ ካለበት በቃ ማን ነው መነሳት ካለበት ማለት ነው። እሱን መጠየቅና እንደው ቢነሳ በቃ አየህ፣ ሰውን የሚያውክ አይነት ከሆነ ችግር የለም። ሰውን የሚያውክ ከሆነ ከሚታወክ ሰው ምን ቢቀየር ጥሩ ነው። እንደው ሰው ከሚታወክ ነው by the way እንጂ አሁን እኔ እንደዚህ አይነት ነገሮች ጌታ በሚያውቀው በዛ ደረጃ አሁን የሚያሳስብ ነው ብዬ አላስብም። ስንት የሚያስጨንቅ ነገር አለ። በጣም ብዙ ሊሰራባቸው የሚገቡ ነገሮች አሉ። በዚህ ደረጃ በጮሁ ነው በዛ energy ልንጮህላቸው የሚገቡ በጣም ብዙ ነገሮች አሉ እና ግን ይሄም ግን ሰውን የሚያውክ ከሆነ በቃ ችግር የለም፣ ይስተካከል ይስተካከል ብሎ ማለት ነው። እና እንደዛ ነው። እና ከዚህ ጋር ተያይዞ ይህን ነገር ያነሳሁት ለምን መሰላችሁ? ከዚህ ጋር ተያይዞ እንዴ ሰው ይህንን ማለት አይቶ ኢሉሚናቲዎች በጣም ብዙ ስራ ይሰራሉ እንደሚታወቀው ምናምን የሚል ሰው ያየው ነበርና ይሄ አሁን ከቅድስት ሥላሴ ቤተክርስቲያን ካቴድራሉ ጋር በተያያዘ እና አሁን እነሱ እንደዛ ነው ያደረጉት ኢሉሚናቲዎች ናቸው እያሉ አይደለም፣ ግን ያው ብዙ ስራም እያለ እንደዚህ አይነት ስራዎችን ኢሉሚናቲዎች እየሰሩ ምናምን የሚል ሰው አየሁኝ እና ምን ብዬ እንግዲህ ቀለድኩ። Okay፣ ቀልድ ነው of course። ልክ የቲክቶክ follower ኣችን 666K ሲሆን አከበኩበትና ኧረ ይህ ነገር እንዴት ነው ለዛኛው ለቅድስት ሥላሴው እንደዛ ከተሆነ እንግዲያውስ ይሄማ ሲታይ እኔ አስፈራኝ ምን ሊባል ነው እና ምንም ማድረግ አንችልም። 666 የሚለውን ቁጥር ዘሎ 667 ይሁንልኝ አንልም። እና እሱን እንደዛ ለቅቄ አንድ እዚህ ቲክቶክ ላይ ያለች አንዲት እህት እሱን ለቀው እንዲህ ከአኪል የማይጠበቅ ይህ ነው የሰው ተረት በጣም ወደኋላ ይዘናል አንዳንዴና ምንድነው በጣም በቃ 666ን የምናይበት መንገድ በጣም የሚያስቀው። 666ን የምናይበት መንገድ ክርስቲያናዊ በሆነ መንገድ ሳይሆን የሆኑ የሆኑ በዛ በውጭ ሀገር ያሉ ሰዎች እንደዚህ ከተባለ 666፣ እንደዚህ ከተባለ የሆነ እንትን ምናምን ብለው የሰጡን አላ እሱን ይቀዱና እዚህ ያሉ አንዳንድ ሰዎችም እሱ ነው ደግሞ ይናገራል። ጥንት በፊት ላይ እኔም እንደዚህ አይነት ነገር በጣም ለጆሮ የሚስብ ስለሆነ እሰማለሁ። ልጅ እንዳለው እንደ ልጅነቴ የጭራቅ የምን የሰይጣን ምናምን እየተባለ ሲነገር የሆነ በጣም እያጓጓህ የምትሰማው ቢያስፈራ ራሱ ሕፃን እያለ እንደዚህ የጭራቅ ታሪክ ምናምን እየተባለ ሲነገር ተረት ተረት ላይ ቢያስፈራ ራሱ ደስ እያለ ትሰማለህ። ከዛ ውጭ ግን ይሄ ክርስቲያናዊ ትርጓሜ በሌለው መልኩ ዝም ብለህ እየተነሳ አሁንም ትልቅ አሁን አድጋል፣ በቃ አለቀ። 20 ቤት ከገባ በኋላ እድሜ ጭራሽ አንዳንዱ 30 ቤት ምናልባት ይህን የምታቀርቢው እህቴ 40 ቤት የምትሆኝ ትችላለሽ። አላውቅም አላውቅም። Anyways የስንት ዓመት ሁኚ ከ20 ቤት ካለፍሽ በኋላ እንደዚህ አይነት ቀልዶችን ይሄ ቀልድ ተረት ነው፣ የሰው ተረት ነው እና ትልቅ ትልቅ ከመሆናችን አንጻር እንደዚህ አይነት ነገሮች አያስጨንቁም። 666 ሌላ ነው። አሁን እነዚህ ሰዎች የሚሉት ሌላ ነው። እንዲህ ካልክ በቃ አለቀ። 660 ኧረ በስመ አብ shame shame፣ ጌታን በስመ አብ። ይሄ በጣም የህፃናት እኮ ማስፈራሪያ ነው እና የምንፈራበትና የምንጨነቅበትን በጣም ብናውቀው መልካም ነው። በጣም መልካም። በጣም ብዙ ሰዎች 666 ላይ በጣም ብዙ ነገሮችን ብሏል። ኮምፒውተር ነው ብሎ የመጣ አለ። 666 ያው ኮምፒውተር ይሄ COM ምናምን ነገር የሚለውን spelling ኡን ይይዝ እና በ alphabet ኦቹ እየቆጠረ ደምሮ አባዝቶ ምን ብሎ ብቻ በቃ 666 መጣ ይኸው።
Okay፣ እንግዲህ ከዚያው ከመስቀሉ ጉዳይ ጋርም የተገናኘ እንዲሁም ደግሞ ሌሎች ሀሳቦችንም ምን ያነሳው እንግዲህ ያው ሁላችንም የተከታተልነው ነገሮች ስላሉ ሁላችንም የተመለከትናቸው ነገሮች አሉ። በተለይ ማህበራዊ ሚዲያም በዚህ ቅድስት ሥላሴ ካቴድራል ጋር በተገናኘ የሰማናቸው ነገሮች አሉ። አሁን እየጨረስን ነው ቪዲዮቻችንን። ኢቲቪ በተወሰነ የዘገበውን ዘገባና አሁን ያለውን ውስጣዊ እንግዲህ ምንጣፍ ከተደረገ በኋላ ያለውን ክፍሎች አካታት እያሳያቸዋለሁ። መጀመሪያ ኢቲቪ እንከታተል።
የመንበረ ጸባዖት ቅድስት ሥላሴ ካቴድራል እድሳቱ ተጠናቆ በትናንትናው ዕለት ተመርቋል። ዛሬ ደግሞ የሥላሴ የንግስ በዓል እንደመሆኑ መጠን በርካታ ምዕመናን በስፍራው ተገኝተው በዓሉን እንደሚያከብሩ ይጠበቃል። አመሻሽ ላይም የተለያዩ ዝግጅቶች ስለመኖራቸው ተገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖታዊ ስነ ስርዓትንና ታሪካዊ ትውፊቶችን ለትውልዱ ለማስተላለፍ በጽናት እየሰራች ስለመሆኑ ተናግረዋል። በዜና ኢትዮጵያ በስፋት ከተመለከትናቸው ጉዳዮች መካከል አንዱ ይህ ነው። ዜና ኢትዮጵያን በ EBC.stream፣ በቲክቶክ፣ በኢንስታግራም፣ በፌስቡክ እና በዩቲዩብ ልትከታተሉ ትችላላችሁ።
እንደምን አላችሁ ውድ ተመልካቾች። ይህ እንግዲህ የምትመለከቱት ቅድስት ሥላሴ ካቴድራል በዚህ መልኩ ታድሷል። እንግዲህ የምታዩት ቀዩ ምንጣፍ ነው። ቀዩ ምንጣፍ እንግዲህ ብዙዎች እዚህ አካባቢ ነው መስቀሉ አለ ብለው የነበረው። እንግዲህ እዚህ ጋር የነበረው መስቀል እውነቱን ለመናገር እኔም ከኮሚቴዎቹ መካከል አንዱ ነበርኩ። የቤተክርስቲያኑ እድሳት ሲደረግ የሚዲያ department ክፍል ሆነን እየሰራን ነበረ እና የሚዲያ department ሆነን እየሰራን በነበረበት ጊዜ ያጋጠመን ነገር ምንድን ነው? መስቀሉ እዚህ አሁን እኔ የቆምኩበት እዚህ ፊት ለፊት፣ ከኔ ፊት ለፊት ያለው የምታዩት ጋር አለ። ወደዛም ጋር በጣም ብዙ ቦታ ነው ብቻ የነበረው። በቤተክርስቲያኑ ውስጥ እንዳየነው መስቀል ከ20 በላይ ነበር ነው መሬት የነበረው። እንግዲህ እነሱ በፊት ሲሰሩ እንደ ክብርም እንደ መልካም ነገርም እንደ ጥሩ ነገርም አይተውት ነበረ መስቀሉ የተደረገው። አሁን ሲታደስ እንግዲህ የ81ኛ ዓመቱ ነው። በ81ኛ ዓመቱ ነው እድሳቱ የተከናወነው ማለት ነው። እና በዚህ ጊዜያት ውስጥ መሬቱ ምንጣፉ አሁን እንዳያችሁት ይሄ ቀይ ምንጣፍ አለ። ከዚህ ከቀዩ ምንጣፍ ላይ ደግሞ ሌሎች የአበባ ምንጣፎች ነበሩ። ብዙ ጊዜ ሰዎች በስለት የሚያስገቧቸው፣ ከስለትም አልፎ ደግሞ ቤተክርስቲያኒቱ ያው አልፎ አልፎ የምትገዛው ነበረ እና አብዛኛው ብዙ ቤተክርስቲያን ስታዩ ቀዩ ምንጣፍ እንደውም እንዲበዛ የተደረገበት ዋናው ምክንያት ከቀዩ ምንጣፍ ላይ የሚደረግ አብዛኛው ምንጣፎች የአበባ ምንጣፎች መስቀል ናቸው፣ የተለያየ ምልክት ያላቸው ማለት ነው። በዛ የተነሳ ነው። አሁን ግን እንግዲህ በዚህ መልኩ ጥሩ ሆኖ ተሰርቷል። እንደምታዩት እንግዲህ እዚህ ይሄ እንግዲህ ዋናው የድርገት የሚወረድበት ወይም ደግሞ ቅዳሴ በሚቀደስ ጊዜ ቁርባን የሚከናወንበት ስፍራ ነው። ይሄ እዚህ ጋር ዋናው ቤተ መቅደሱ ነው። ሶስት በር ነው ያለው። ሶስት በር ነው ያለው። ከሶስቱ በር እንግዲህ በዚህ በኩል በቀኝ በኩል የምታዩት በር ግብፃውያን ሰንበት ሰንበት ከ4 ሰዓት በኋላ ይቀድሳሉ። ከ4 ሰዓት በኋላ ሲቀድሱ ቅዳሴ። ሁለተኛው እንግዲህ የሶስት በር ነው ያለው ቤተ መቅደሱ። በነገራችን ላይ መንበሩም አልወጣም ነበረ በእድሳቱ ምክንያት። ምክንያቱም በጣም ትልቅ ከፍተኛና ትልቅ ስለነበረ ነው ያልወጣው። በዝሆን ጥርስ የተሰራና ትልቅ ስለነበረ ነው። ሶስት በር ነው ያለው። በዚህ በኩል የምታዩት የነ አፄ ኃይለ ሥላሴ መቃብር የንግሱና የንግስቲቱ ያለበት ነው። ይሄ አሁን ደግሞ በቀይ ምንጣፍ ወይ ደግሞ እንደ በር ነው የምታዩት። ንጉሱና ንግስቲቱ በሚያስቀድሱበት ጊዜ በዚህ በወንበራቸው በዚህ በአጎበሩ ተይዞ ነው የምታዩት። ከዛ ባሻገር እዚህ የምታዩት በር ውስጥ የአፄዎቹ የመቃብር ስፍራ ነው። ከዛ ባሻገር ያኛው እንደነገርኳቸው የግብጾች የሚያስቀድሱበት ነው። እንግዲህ ይሄን ይመስላል። መስቀሉ ግን ያው ከጊዜ በኋላ እንዲነሳ ተደርጓል። መሬት ነበረ። መሬት ድንጋዩ በጣም ከባድ ከባድ ነበረ። የተሰራው በድንጋይ ስለነበረ ድንጋዩ ደግሞ ለማንሳት ለብዙ ሰው ከብዶ ነበረ። እንደ ሌሎቹ እንደምታዩት አነስ ባለ መንገድ ወይ ደግሞ በትንሹ መንገድ አልነበረም ተሰርቶ የነበረው። ለዛ ነው ለማንሳትም እጅግ ከባድ ሆኖ የነበረው ማለት ነው። አሁን የምንገባው የአፄዎቹ መቃብር ያለበት ጋር ነው። እንግዲህ ከእድሳቱ በኋላ ያው ይህ የንጉሠ ነገሥቱና የአፄ ኃይለ ሥላሴ የመቃብር ስፍራ ነው። እና እንግዲህ ቀሀስ የሚለው ምልክቱ እንደምትመለከቱት ነው። የንጉሱና የንግስቲቱ መቃብር ነው። የሌሎች ነገስታት መቃብር ደግሞ በቤተ መቅደስ ውስጥ ሆኖ ground መሬት ውስጥ ወይ ደግሞ ground እንዲሆን የተደረገው። እንግዲህ ይህ የምትመለከቱት ብዙ ጊዜ በቅዳሴ ስርዓት ጊዜ ፊት ለፊት የሚሆን ወይ ደግሞ ቁርባን የሚወጣበት ቦታ ነው። ቆራቢዎች ናቸው በብዛት እዚህ አካባቢ እንዲሆን የሚፈቀደው። ይሄኛው በር ደግሞ ያው የንግስቲቱ ነው። እንግዲህ ይሄ መሬቱ ነበረ። ብዙ ቦታ ከመስቀል ፍቅራቸው የተነሳ መስቀል አድርገውበት የነበረው። ወደ ላይ የምታዩት ቅኔ ማህሌትም ሰዓታትን በሚቆምበት ጊዜ የሚቆምበት ስፍራ ነው። እንግዲህ አርክቴክቱ ይሄን ይመስላል። እዚህ ላይ በጣም ብዙ ነገር ለመለወጥ እንደተቸገሩ ነግረውናል። እድሳት የሚያደርጉ ዲዛይነሮች ሌላ አዲስ ዲዛይን ለማምጣትም እጅግ አስቸጋሪ ስለሆነ ያለው ላይ በጥሩ ሁኔታ ለማስተካከል ብቻ ነው ጥረት የተደረገው። የመስቀሉን በተመለከተ እንግዲህ ሲሚንቶ አልነበረም ወይ ደግሞ ከሲሚንቶም አልፎ ሴራሚክም አልነበረም። ከሴራሚክ ያለፈ በድንጋይ ነበር የተሰራው። ማስተካከል ስላልተቻለ በቀጥታ እላዩ ላይ ሌላ አዲስ ስራ ወይ ደግሞ እንደ ሲሚንቶ እላዩ ላይ ተደርቦበት ሙሉ ለሙሉ መስቀሉ እንዲጠፋ ነው የተደረገው። ለምን አብዛኛው ምዕመናን በዚህ ጉዳይ ቅሬታ አንስተዋል ተብሎ ስለተነገረ በዛ መንገድ ነው እንግዲህ መስቀሉ የነበረው መስቀል ለማንሳት የተሞከረው። በነገራችን ላይ ይህንን ያስተካክሉ የነበሩ ኮንትራክተሮች መስቀሉን ሲያድሱ እንዳይረገጥ ብለው በእንጨት ከበውት ነበር። በእንጨት ከበውት ሰው ሊጎበኝ ሲመጣ ራሱ ሚዲያዎችም ሌላም ኃይል ሊጎበኝ ሲመጣ ያን ቦታ እንዳትረግጡት መስቀል ነው፣ ያን ቦታ እንዳትረግጡት መስቀል ነው እያሉ ሲከላከሉ አስታውሳለሁ። እኛ በጎበኘንበት የመጀመሪያ ቀንም ሆነ በተለያዩ ጊዜያት ስንመጣ ቦታው በእንጨት ተከቦ ተከልሎ ነበረ። ስለዚህ አስቸጋሪ ነበረ መሬቱንም ለማደስ ሙሉ ለሙሉ የድንጋይ ንጣፍ ስለነበረ፣ ድንጋይ ንጣፍ ደግሞ ምን ያህል እንደሚያስቸግር ታውቃላችሁ። እና ዝም ብሎ በማሽን ብቻ በማስተካከል ነው ሊሆን የተቻለው። በተረፈ እንግዲህ ሌላውን ነገር በ comment ላይ ጥያቄዎች፣ ሀሳቦች ካላችሁ አስቀምጡ። ብታስቀምጡ ሀሳባችሁን እኔ ምላሹን በቀጣይ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ግን መስቀሉ የነበረበት ቦታ አሁን ሙሉ ለሙሉ እንዲሸፈን ወይ ደግሞ እንዲጠፋ ነው የተደረገው በምዕመናኑ ጥያቄ ማለት ነው። በዚህ አጋጣሚ እንኳን ደስ አላችሁ ለማለት እወዳለሁ። ለምን ያው የብዙዎቻችሁ ጥያቄ ነበር፣ የብዙዎቻችሁ ጥያቄ ነው መልስ ያገኘው ማለት ነው። ለዛሬ ቪዲዮ በዚሁ እሰናበታችሁ።
እንግዲህ መስቀሉ ጠፍቷል፣ ሙሉ በሙሉ የለም የሚል ነገር ተሰምቷል። ያው እንደተከታተል ነው ማለት ነው። ያው እንግዲህ ከካቴድራሉ ወይ ደግሞ ከጠቅላይ ቤተ ክህነት ወይም ከቋሚ ሲኖዶስ ይሄ መግለጫ ቢሰጥ ጥሩ ነው። ምክንያቱም በቲክቶክ ነው የተለቀቀው። እኔ ነበርኩ ከሚል አካል ነው ይሄን ነገር የሰማን ያለው። ቦታው ላይ ተገኝቶ ነው እውነት ለመናገር የቀረጸው። ነገር ግን እኛ እስካሁን አላየነውም። ስለ መውጣቱም የተነገረ ነገር እስካሁን የለም። ማለት በጠቀስኳቸው አካላት ማለት ነው። ነገር ግን ወንድማችን በስፋት ነግሮናል፣ አሳይቶናል፣ የነበረው ነባራዊ ሁኔታ አሳይቷል። አሁን መስቀሉ የለም የሚል ነገሮች አሉ። በአጠቃላይ ግን ዜናውን እንግዲህ በጣም የገነነ ዜናም ስለሆነ ከጠቅላይ ቤተ ክህነት ካልሆነ ከቋሚ ሲኖዶስ ካልሆነ ከአዲስ አበባ ሀገረ ስብከት ሊቀ ጳጳስ ካልሆነ ከዛው ከአዲስ አበባ ሀገረ ስብከት ካሉ አመራሮች ካልሆነ ከደብሩ አስተዳዳሪ ወይም ከደብሩ በደብዳቤም ምስሉም እየታየ እንዳው ቢነገር ብዬ ነው ማስበው። ምክንያቱም የብዙሃኑ ጥያቄ ስለሆነ ማለት ነው። ውድና ክቡራት ቤተሰቦች፣ ከዚህ ከቅድስት ሥላሴ ካቴድራል ጋር በተገናኘ እንዲህ እንዲህ አይነት መረጃዎችን በስፋት ሳቀርብላችሁ ነበረ። ስለዚህ ሁላችሁም ብዙ መረጃዎችን ያገኛችሁ ይመስለኛል። Like ና share በማድረግ ትብብራችሁ በማሳየት ከጎኔ ስለቆማችሁ እጅግ ደስ ያሰኘኛል። ነገም ከነገ ወዲያም ሁሌም እንዲህ አይነት መረጃዎችን ታገኛላችሁ። ጥምቀትም እየደረሰ ነው። በዓለ ጥምቀት ጋር በተገናኘም እንዲህ አይነት ሰበር የሆኑ መረጃዎችን የማስደምጣችሁ ይሆናል። ታዲያ like ያደረጋችሁ፣ share ያደረጋችሁ መረጃውን እጅግ በጣም ለበርካታ ኦርቶዶክሳውያን እንዲዳረስ አድርጉልኝ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የኛም ነው። ወዳችሁና ፈቅዳችሁ የመጀመሪያ ምርጫችሁ አድርጋችሁ ስለምትከታተሉ ስለ ቀና ሀሳባችሁም ጭምር እግዚአብሔር ያክብርልን። ታዲያ በቲክቶክ 2 ሰዓት ተኩል ገብታችሁ ቀጥታ ጥያቄና መልሶችን እያቀረባችሁ ውይይቶችን እያነሳን ስለ በዓለ ጥምቀትም እየተነጋገርን ብዙ ነገሮችን እንለዋወጣለን። እኔን ማግኘት ከፈለጋችሁ እንግዲያውስ 2 ሰዓት ተኩል ቲክቶክ ላይ ምሽት እንገናኝ። ጠብቃችኋለሁ። እናንተን አስገባችኋለሁ። ከዩቲዩብ ነው የመጣሁት በሉኝ። እዛ አስገብቻችሁ የእናንተን ሀሳብ የምሰማ ነው የሚሆነው። ዘውትር ሰኞ ከሰኞ እስከ ቅዳሜ ድረስ ባለው የቲክቶክ አማራጮችን ተጠቀሙ። ፌስቡክና ቴሌግራምም ምርጫችሁ ይሁን። ያሮስ የእናንተም የኛም ነው። በቀጣዩ የቪዲዮ መረጃ እስክንገናኝ ተሰነባበትን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።